የ conditional ጥያቄዎችን በቀላሉ መመለስ ይቻላል? አዎን፣ እሱም በዚህ ቪዲዮ ማሳያችሁ ይሆናል። አብራችሁን ቆዩ።
ልዩ የሆነውን በ zero conditional ላይ ማስተዋል ያለባችሁን ነገር ነግራችሁ ይሆናል። አብራችሁን ቆዩ። እዚህ ጋር "If you dash ice, it melts" ይለናል። ለዛ እዚህ ጋር የምትመለከቱት ነገር ምንድን ነው? Verb one ነው ወይ? ከ main clause ኣችሁ ላይ ያለው verb one ነው ወይ? ያ verb one ከሆነ ምንድን ነው የምታደርጉት ነገር? ቀጥታ if clause ኣችሁ ላይም verb one ትጠቀማላችሁ ማለት ነው። ስለዚህ verb one ስትጠቀሙ ግን s ያለው ወይም s የሌለው ሊሆን ይችላል የምትመርጡት ማለት ነው። ለዛ በዚህ ጊዜ እንዴት ነው s ያለውን ልምረጥ ወይስ s የሌለውን ልምረጥ ብላችሁ ብዬ የምለየው ብላችሁ ልጠይቁ ትችላላችሁ። ለዛ እዚህ ጋር የምታዩት ነገር ምንድን ነው? Subject ኣችሁን ትመለከታላችሁ። ስለዚህ subject ኣችሁን ስትመለከቱ subject ኣችሁ ብዙ ሰዎች ከሆኑ ለምሳሌ you፣ we፣ they ወይም ደግሞ I ራሱ ለብዙ ሰው የምንጠቀመውን verb ነው የምትጠቀመው እንግሊዝኛ ላይ ማለት ነው። ለዛ s የሌለውን ነው የሚጠቀሙት እነዚህ you፣ we፣ they፣ I፣ እነዚህ s የሌለውን ግስ ነው የሚጠቀሙት። ለዛ እዚህ ጋር you ስለሆነ A ይሆናል ማለት ነው መልሳችን። ግን subject ኣችን አንድ ቢሆንስ ኖሮ፣ ለዛ he, she, it ወይም ደግሞ በ he, she, it ልንወክለው የምንችለው ከሆነ ያን ጊዜ s ያለው ነው የምትጠቀሙት ማለት ነው። ለዛ እዚህ ጋር if you ብለን እዚህ ጋር የምንጠቀመው "If you heat ice, it melts" ነው የሚሆነው። እንደዚህ ቢሆንስ ግን "If he heats ice, it melts" ይሆናል ማለት ነው። ስለዚህ "If he heats ice, it melts" ልንል እንችላለን ማለት ነው። ስለዚህ ካሞቀው ምን ይሆናል ማለት ነው? ይቀልጣል ማለት ነው። ስለዚህ ይህን ጠቃሚ ሆኖ ካገኛችሁት ይጠቅማል ለምትሉ ሰው አጋሩት። እዚህ ላይ መልሳችሁ A ነው፣ heat ነው። ለዛ እሱ እንዳትረሱ። ደህና ሁኑ። "If you dash early, you can catch the sunrise" ይለናል። እዚህ ጋር መመልከት ያለባችሁ main clause ኣችሁ ላይ ያለውን can ወይም ደግሞ will ወይም ደግሞ may plus verb one መኖሩን ነው። ስለዚህ እዚህ ጋር can ብሎ verb one ሊኖራችሁ ይችላል፣ ወይም ደግሞ may ብሎ verb one ሊኖራችሁ ይችላል፣ ወይም ደግሞ will ብሎ verb one ሊኖራችሁ ይችላል ማለት ነው። በዚህ ጊዜ ምን ልትጠቀሙ ትችላላችሁ ማለት ነው? Verb one form of verb ትጠቀማላችሁ ማለት ነው። እንዴ ለምን wakes up አልሆነም? Wakes up ም እኮ verb one form of verb ነው ልትሉኝ ትችላላችሁ። ለምንድን ነው wakes up ያልሆነበት ምክንያት? እዚህ ጋር subject ኣችሁ እንደምታዩት you ነው። ስለዚህ subject ኣችሁ you ከሆነ፣ you፣ we፣ they እና I ከሆነ ያን ጊዜ s የሌለውን ግስ ነው የምትጠቀሙት። እዚህ ጋር ደግሞ wakes up s አለው። S ያለው የምትጠቀሙት ደግሞ ለ he፣ ለ she እና ለ it ነው ማለት ነው። በዛ ጊዜ subject ኣችሁ አንድ ከሆነና በ he, she, it ሊወከል የሚችል ከሆነ ወይም ደግሞ he, she, it ራሱ ከሆነ ያን ጊዜ s ያለውን ግስ ትጠቀማላችሁ ማለት ነው። በዚህ መልኩ መልሳችሁ ማግኘት ትችላላችሁ። ጥያቄ አስተያየት ካላችሁ ከስር ጻፉልኝ። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። የተለየውንና ቀላል የሆነውን የ second conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር main clause ኣችሁ ላይ would ብሎ base form of verb መኖሩ አለመኖሩ ነው። ስለዚህ would ብላችሁ ከዛ እዚህ ጋር would fly ይለናል። ለዛ would ብሎ ከዛ verb one ያለን ማለት ነው። ለዛ በዚህ ጊዜ የምታደርጉት ነገር፣ የምትመርጡት ነገር second conditional hypothetical የሆነ situation ን ወይም ደግሞ የማይሆን የማይፈጠርን ነገርን ለመናገር ነው የምንጠቀመው። ስለዚህ አሁን ላይ ወይም ወደፊት ላይ የማይፈጠር የማይሆን ነገርን ነው ለመናገር የምንጠቀመው ማለት ነው። ለዛ እዚህ ጋር የምታደርጉት ነገር ምንድን ነው? Were የሚለውን ትመርጣላችሁ ማለት። ስለዚህ verb to be ከተጠየቃችሁ ሁልጊዜም second conditional ላይ were ነው መጠቀም ይኖርባችሁ ማለት ነው። ምክንያቱ ደግሞ የማይሆን መሆኑን ለማሳየትና ቁጥሩ የ subject ኣችሁ ቁጥር matter አያረግም። Verb to be ስትጠቀሙ ከተባላችሁ were ነው የምትጠቀሙት። ምክንያቱ ደግሞ የማይሆን የማይፈጠር መሆኑን ለማሳየት ስለፈልጋችሁ ነው were የምትጠቀሙ። ለዛ ብዙ ጊዜ እንደውም አስተውላችሁ ከሆነ ሌሎች tense ኦች ላይ አሁን ለምሳሌ past continuous tense ላይ was ነው የምትጠቀሙት። "If I was" ትላላችሁ። No, if I was አትሉም። If I were ነው የምትሉት ለማይሆን ነገር። ግን "I was playing football" ልትሉ ትችላላችሁ። ግን if ካለ፣ if conditional ከሆነ ያን ጊዜ second conditional ላይ ምንድን ነው የምታሳዩት? አለመሆኑን የማይፈጠር ነገር መሆኑን ለማሳየት ስለሆነ የምትጠቀሙት ምን ትላላችሁ? "If I were a bird, I would fly around the world" ይሆናል ማለት ነው። ለዚህ የማይሆን ነገር ነው። ወፍ ብሆን ኖሮ ስትሉ ወፍ መቼም እንደማትሆኑ የታወቀ ነገር ነው። ለዛ የማይሆን ነገርን ስትናገሩ second conditional ትጠቀማላችሁ። Verb to be ምረጡ ከተባላችሁ ሁልጊዜ ምርጫችሁ were ይሁን። Main clause ኣችሁ ላይ would fly ካለ ማለት ነው።
ጠቃሚ ሆኖ ካገኛችሁት ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። አስደናቂ የሆነውና ብዙዎች የማያውቁትን የ third conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። Third conditional ላይ main clause ኣችሁ ላይ መመልከት የሚኖርባችሁ ነገር ምንድን ነው? Would have ብሎ verb three መኖሩ ነው። በዚህ ጊዜ would have ብሎ verb three ካለ had ብላችሁ መጠቀም የሚኖርባችሁ if clause ኣችሁ ላይ had ብሎ verb three form ነው ማለት ነው መጠቀም የሚኖርባችሁ። ስለዚህ if he had run harder, he would have won the race ይሆናል ማለት ነው። ለዛ had ን የምትጠቀሙት ማለት ነው። Had ያለውን ብቻ ነው መጠቀም የምትችሉ third conditional ላይ ማለት ነው። ምክንያቱ ደግሞ had ን የምትጠቀሙበት ምክንያት ያለፈ ጊዜ ላይ ያልሆነ ነገርን፣ ያለፈ ጊዜ ላይ ያልሆነ ያልተፈጠረ ነገርን ለማሳየት ስለሆነ third conditional የምትጠቀሙት ማለት ነው። እዚህ ጋር ተመልከቱ እስኪ፣ if he had run harder, he would have won the race። ይሄ ማለት እኮ ሰውየው ተግቶ አልሮጠም ወይም ደግሞ በፍጥነት አልሮጠም ወይም ደግሞ በትጋት አልሰራውም ስራውን፣ ሩጫውን፣ ለዛ አላሸነፈም። He would have won the race ነው፣ ያሸንፍ ነበረ ነው። ተግቶ ቢሮጥ ያሸንፍ ነበረ። ሰውየው ተግቶ አልሮጠም፣ ለዛ አላሸነፈም። ሁለቱም ነገሮች አልሆኑም። ለዛ ያልሆኑ ነገሮችን ነው እያወራን ያለነው። ለዛ ነው third conditional እየተጠቀምን ያለነው ማለት ነው። ይህን ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። አስገራሚና ልዩ የሆነው የ first conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር main clause ኣችሁ ላይ will ብሎ verb one መኖሩ ነው። ስለዚህ will ብሎ verb one ካለ ያ first conditional መሆኑን ያሳያችኋል ማለት ነው። ምክንያቱ ደግሞ first conditional ላይ will ወይም ደግሞ can ወይም ደግሞ may ብሎ ከዛ በኋላ verb one ስለሚኖራችሁ ማለት ነው። በዚህ ጊዜ ምንን ትመርጣላችሁ ማለት ነው? Verb one ትመርጣላችሁ ማለት ነው። ስለዚህ እንዴት ነው ግን የትኛውን verb one ነው የምመርጠው፣ s ያለውን ነው ወይስ s የሌለውን ብላችሁ ልትጠይቁ ትችላላችሁ። ስለዚህ A እና B አሁን እንደምትመለከቱት s ያለውና s የሌለው ምንድን ናቸው? Verb ኦች ናቸው። ሁለቱም verb one ናቸው። ለዛ የትኛውን ልምረጥ ካላችሁ subject ኣችሁን ታያላችሁ። Subject ኣችሁ ከ if ቀጥሎ ያለው ነው። ከ if ቀጥሎ ያለው እዚህ ጋር it ነው። ለዛ it የአንድ አንድ ነገርን ለመወከል የምንጠቀመው pronoun ነው። ለዛ አንድ ነው ብለን እናምናለን። ለዛ ምን እናደርጋለን ማለት ነው? S ያለውን እንጠቀማለን ማለት ነው። S ያለውን ግሳችንን እንጠቀማለን ማለት ነው። If it snows, we will stay indoors ይሆናል ማለት ነው። በነገራችን ላይ ይሄ የመሆን እድልን ለማሳየት የምንጠቀመው የ conditional አይነት ነው። ለዛ ይሄ ነገር ሊፈጠር ይችላል፣ ሊሆን ይችላል እያላችሁ ነው ማለት ነው first conditional በምትጠቀሙ ጊዜ። ስለዚህ ከዘነበ እንደማለት ቁጠሩት። በረዶ ከጣለ ማለት ነው snow ማድረግ ማለት ነው። እሺ፣ በረዶ ከጣለ ቤት ውስጥ እንቆያለን ወይም ውስጥ እንቆያለን ነው እያሉ ያሉት ማለት። ስለዚህ በረዶ ከጣለ እነዚህ ሰዎች ቤት እንደሚቀሩ እየተናገሩ ነው ማለት ነው። ስለዚህ በረዶ ከጣለ እነሱ ሊያደርጉ የሚችሉትን ነገር፣ ሊፈጠር የሚችለውን ነገር እያሳወቁ ነው ማለት ነው። ለዛ first conditional ተጠቀሙ ማለት ነው። በስተመጨረሻ አንድ ከሆነ subject ኣችሁ s ያለውን ተጠቀሙ፣ ብዙ ከሆኑ ደግሞ s የሌለውን ተጠቀሙ ማለት ነው። አንድ አንድ ማለት he, she, it ማለት ነው። ብዙ ደግሞ you, we, they። እንደገና ደግሞ የብዙን ምን የምትጠቀም ግስ የምትጠቀም ደግሞ I አለች። Singular ብትሆንም የብዙን ግስ ትጠቀማለች። ለዛ በዛ ጊዜም I ን ስታገኙም s የሌለውን ተጠቀሙ ማለት ነው። ጠቃሚ ሆኖ ካገኛችሁት ይህን ደግሞ ለጓደኛ ቤተሰብ ይጠቅመዋል የምትሉ ሰው አጋሩት። ደህና ሁኑ። አስደናቂ የሆነውን የ second conditional ጥያቄ አሰራር ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር መመልከት የሚኖርባችሁ ነገር ከ main clause ኣችሁ ላይ ምን አይነት verb ነው የተጠቀመው፣ verb one የተጠቀመው ወይ የሚለውን እና would መኖሩን ነው መመልከት የሚኖርባችሁ። Would ሊሆን ይችላል፣ could ሊሆን ይችላል፣ may ሊሆን ይችላል፣ ማነው might ሊሆን ይችላል። May ሳይሆን might ሊኖር ይችላል። May ን first conditional ላይ ነው የምታገኙት። ስለዚህ would ወይም ደግሞ could ወይም ደግሞ might ካሉ በዚህ ጊዜ ምንድነው second conditional እንደሆነ መለየት ትችላላችሁ ማለት ነው። ከነዚህ ቀጥሎ ያለው verb one እስከሆነ ድረስ ማለት ነው። ከዛ በዚህ ጊዜ ምን ትጠቀማላችሁ ማለት ነው? Past form of ወይም ደግሞ verb two form of verb ትጠቀማላችሁ ማለት። ስለዚህ win አይሆንም፣ wins አይሆንም፣ had won አይሆንም። ምክንያቱም had won የሚያሳየን verb three form እና እንደገና had መኖሩ third conditional ያደርገዋል። ያለፈ ጊዜ ላይ ያልሆነ ያደርገዋል። ይሄኛው ወደፊት ላይ የማይሆን የማይፈጠር ነገር ለማሳየት ነው የምንጠቀመው second conditional። ስለዚህ if you won lottery, what would you do? ስለዚህ ወደፊት ላይ ሎተሪ ብታሸንፍ ምን ታደርጋለህ የሚል ጥያቄ ይሆናል ማለት ነው። ስለዚህ ይህ የ second conditional ጥቅም ነው። በነገራችን ላይ የ subject ኣችሁ ቁጥር matter አያደርግም። ምክንያቱ ደግሞ verb two ነው የምትጠቀሙት። Verb two አስተውላችሁ ከሆነ simple past tense ላይ ምንድን ነው Verb two ከማንኛውም subject በኋላ የምታስገቡት verb two ምንም አይነት ልዩነት የለውም። እንደ simple present tense አይደለም ማለት ነው። Simple present tense ላይ ይለያያል። እሱን ከዚህ ቀደም የሰራኋቸው ቪዲዮዎች ላይ መለስ ብላችሁ ብትመለከቱ እውቀቱን ታገኙታላችሁ። ጠቃሚ ሆኖ ካገኛችሁት ደግሞ ለጓደኛ፣ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። እንዴ፣ third conditional ላይ ከመስራቴ በፊት ምን ነው ማየት የሚኖርብኝ ብላችሁ ልትጠይቁ ትችላላችሁ። Okay, third conditional ላይ ማየት የሚኖርባችሁ ነገር would have ብሎ verb three form ካላችሁ፣ ስለዚህ ይህ third conditional እንደሆነ ለያችሁት ማለት ነው። ስለዚህ would have ብሎ verb three ይኖራችኋል ማለት ነው main clause ኣችሁ ላይ። ከዛ ይህን ከተመለከታችሁ በኋላ የምታደርጉት ነገር ምንድን ነው? ቀጥታ had ብሎ verb three ያለውን ትመርጣላችሁ ማለት ነው። ያን ጊዜ third conditional ን ሰራችሁት ማለት ነው። ስለዚህ if she had caught the train, she would have arrived on time ይሆናል ማለት ነው። ስለዚህ had caught የሆነበት ምክንያት፣ had ብሎ verb three የተጠቀማችሁበት ምክንያት ምንድን ነው? ያለፈ ጊዜ ላይ ያልተደረገ፣ ያልተፈጸመን ነገር ለማሳየት ስለፈለጋችሁ ነው ማለት ነው። ስለዚህ ያለፈ ጊዜ ላይ ያልሆነ ነገር ከሆነ third conditional ነው የምትጠቀሙት ማለት ነው። ስለዚህ በዚህ መልኩ መልሳችሁ ማግኘት ትችላላችሁ። ጠቃሚ ሆኖ ካገኛችሁት ለጓደኛ፣ ቤተሰብ ይጠቅመዋል ለምትሉ ሰው አጋሩት። ደህና ሁኑ። የሚያስገርመውን የ first conditional ጥያቄ አሰራር ላሳያችሁ። እስከ መጨረሻው ከተመለከታችሁ በነገራችን ላይ ቦነስ አለ። መጨረሻ ላይ የምነግራችሁ ነገር አለ። እዚህ ጋር if I dash enough money, I will buy a new car። እዚህ ጋር ምንድነው መመልከት የሚኖርባችሁ ነገር? First conditional ላይ በጣም በቀላሉ will ብሎ ከዛ verb one መኖሩ፣ will ብቻ አይደለም በነገራችን ላይ፣ can ብሎ verb one ሊኖር ይችላል። May ብሎ verb one ሊኖር ይችላል። ስለዚህ እነዚህ ሁሉ የሚያሳዩአችሁ ምንድን ነው? ወደፊት ላይ አንድ ነገር ሊፈጠር እንደሚችል ለማሳየት ነው የምንጠቀመው ማለት ነው። Okay, ስለዚህ if I ብላችሁ verb one የምትጠቀሙት ምክንያቱ ደግሞ if clause ኡ ላይ present simple tense ነው፣ main clause ኡ ላይ ደግሞ future simple tense ነው ማለት ነው first conditional። ስለዚህ if I save ይሆናል ማለት ነው። If I save enough money, I will buy new car ነው። Okay, አሁን ላይ ይሄ ሰውዬ በቂ ገንዘብ ከቆጠበ መኪና እንደሚገዛ ወደፊት ላይ ሊያደርግ የሚችለው ነገር እንደሆነ ያሳየን ነው ማለት ነው። መኪና መግዛቱ ገንዘብ እስከቆጠበ። ስለዚህ አሁን በስተመጨረሻ የምነግራችሁ ነገር ሚስጥሩ ምን መሰላችሁ? First conditional ወደፊት ላይ ልታረጉት የምትችሉት፣ እርግጠኛ የሆናችሁት፣ ያቀዳችሁት ነገር በሚሆን ጊዜ ሳይሆን ወደፊት ላይ የመሆን እድል ያለውን ወይም ደግሞ ሊሆን እንደሚችል አንድ ነገር ለማሳየት ነው የምትጠቀሙት። ለዛ አንድ ነገር ሊሆን እንደሚችል ለማሳየት ስትፈልጉ ነው if conditional የምትጠቀሙት፣ በተለይ ደግሞ first conditional። ስለዚህ አይታችሁ ከሆነ conditional ኦችን እንዳለ የምንጠቀመው ለምክንያትና ውጤት ነው። ስለዚህ if dash then dash፣ if dash then dash፣ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ ይሄ ይሆናል። እነዚህ ነው ጠቀሜታቸው የ conditional ኦች ማለት ነው። የ first conditional specific ጠቀሜታ ደግሞ ምንድን ነው ብላችሁ ከጠየቃችሁ፣ የ first conditional ጠቀሜታ ወደፊት ላይ ሊሆን ይችላል ብላችሁ የምታስቡትን ነገር፣ ይሄ ከሆነ ይሄ ሊሆን ይችላል፣ ስለዚህ የመሆን እድል ያለውን ነገር ለመናገር፣ ለማሳየት ነው የምትጠቀሙት ማለት ነው first conditional። ስለዚህ ቦነሳችሁ ይሄ ነው። ጠቃሚ ሆኖ ካገኛችሁ ይጠቅማል ለምትሉት ሰው አጋሩት። ደህና ሁኑ።